ሰላም፣ እንዴት ናችሁ? መቅደስ እባላለሁ። አውጥቼ አውርጄ ግራ ስለገባኝ የሀሳብ ስጡኝ ቤተሰቦች እርዱኝ። ታሪኬን ላጫውታችሁ። የ10ኛ ክፍል ተማሪ ሆኜ ፍቅረኛ ያዝኩኝ። ከፍቅረኛዬ ጋር ከሳምንት 2 ቀን ቢሆን ነው ሰላም የምንሆነው። ብዙ ጊዜ እንጋጫለን። እንደዛም ሆኖ ብዙ ዓመት ቆይተናል። የዩኒቨርሲቲ ውጤት ሲመጣልኝ መማር አልፈለግኩም ነበርና አብረን እንኑር ስለው የውጭ process ጀምሮ ስለነበር አይቻልም ሂጂ አለኝ። ነገር ግን በጣም ስለሚቀና ጸጉርሽን ለሁለት ተሰሪ፣ ልብስሽንም ሺቲ ልበሺ ብሎኝ ብዙ ማስጠንቀቂያ ሰጥቶኝ ሄድኩኝ። እንደሚቀና ባውቅም የልጅነት ፍቅሬ ስለሆነ በጣምም ስለማፈቅረው የሚለኝን ሁሉ እሺ ነው የምለው። ልክ ሁለተኛ ዓመት ላይ እንዳለው የውጭ process ኡ ተሳካለትና ወደ አሜሪካ ሄደ። እዛ ከሄደ በኋላ ነገሮች ይበልጥ ከበዱ። የትም መውጣት አልችልም። Library እንኳን ሄጄ እንዳጠና አይፈልግም። ከ class እንደወጣው ወደ dorm በቃ። ሌላው ቀርቶ ቤተክርስቲያን እንኳን እንዲሄድ አይፈቅድልኝም። በስልክ በስልክ ጭቅጭቅ ነው። ሲሰድበኝ ደግሞ እኔም ብቻ አይደለም እናቴን ይሳደባል። ብቻ ምን ልበላችሁ ከባድ ጊዜ እያሳለፍኩ አራተኛ ዓመት ላይ internship ወጥቼ ወደ ሌላ ሀገር ሄድኩኝ። እዛ የሚከታተለኝ ሰው ቀጥሮ ነበር። ከነዛ ሰዎች ምን እንደሰማ አላውቅም። በጣም ተጣላን። እኔም ከዚህ በኋላ በቃኝ ብዬ ተውኩት። ሌላ ግንኙነት ለመጀመር ሞከርኩ፣ ግን አልቻልኩም። በጣም ነው የምወደው። ምንም ያክል ብንጨቃጨቅም በፍቅራችን ሰዓት ብዙ ጥሩ ነገሮችን አሳልፈናል። በጣም ብዙ ጊዜ ሲለምነኝ እምቢ ብዬው ነበር፣ ግን መርሳት አልቻልኩም። ተመርቄ ወጥቼ ለአንድ ዓመት ከተለያየም በኋላ መልሼ ጻፍኩለት፣ እንታረቅ አልኩት። እሱም በጣም ደስ አለው። ነገር ግን እኔን ፈልገሽ ነው የተመለስሽው አለኝ። አዎን ብዬ አብረን ሆንን። ግን እንደ በፊቱ መሆን አልቻልንም። በተለያየን ጊዜ ሌላ ፍቅረኛ ይዞ ነበር። የያዛትን ፍቅረኛ ልጅ ስልኳን ስላወቅኩት በሜሴንጀር ላይ ደውዬ ሳናግራት አብረን ነን፣ ምንም የተቀየረ ነገር የለም አለችኝ።